ቢያንስ ስማ፣ ጠረጴዛ የለውም።
ጠረጴዛ ብቻውን ይሸጣል። ይሄ ግን
ግን እንደዛ ነበር እኮ መሰለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ለከል ሐምድ፣ ለአላሁ ስብሓነ ወተዓላ ላቅ ያለ ክብር ምስጋና ይገባው። አልሐምዱሊላህ አልሐምዱሊላህ አልፍ አልሐምዱሊላህ ከማለት ውጭ ሌላ የሚባል ነገር የለም። አንዳንዴ ስንከፋ መከፋታችን ላይ ጀርባው ላይ ጥሩ ነገር አለ። ሁላችንም በዚህ ሳምንት በፖሊሶች የተደበደበችዋን እህታችንን አይቶ ያላዘነና ልቡ ያልደማ ልቡ ያልተሰበረ ሰው ይኖራል ብዬ አላስብም። ያችን የተሰበረችን እህታችንን አላሁ ስብሓነ ወተዓላ እሱ በጥበቡ ቀና እንድትል አድርጓታል። ያን ብትር የእሷ ቀና ማለቻ አድርጎ ሰበብ አድርጎላታል። ዛሬ ላይ እህታችን በደስታ የቤት ቁልፏን ተረክባለች። ማማዬ ረጅም እድሜና ጤና ከልጅሽ ጋር አላህ ያድርግልሽ መልካም ምኞቴ ነው። የአፊያን የጤናን በረካ የያዘ አላህ ያድርግልሽ። ከልጅሽ ጋር በፍቅር የፍቅር የሰላም ዘመን በአዲሱ ቤትሽ ውስጥ እንድትኖሪ ምኞቴ ነው፣ ትልቁ ምኞቴ ነው። እኔ እንጃ ወላሂ ቃላት የለኝም። ለአላህ ምንም የሚሳነው ነገር የለም። አልሐምዱሊላህ ለከል ሐምድ። በእርግጥም ከችግር በኋላ ደስታ ላይ የአላህ ደስታችንን አታርቀው በቅርብ አድርግልን እና እህቴ እንግዲህ አሁን መልካም ምኞቴን ገልጽልሻለሁ። ሁላችሁም እንደምትደሰቱበት ምንም ጥርጥር የለውም። እህታችንን አላሁ ስብሃነ ወተዓላ እንባዋን አብሶላታል። ምንም እንኳ ሰበቡ ብትር ቢሆንም ከጀርባው ያለው ነገር ግን እስከ መጨረሻው አላህ ሳቅ እንዲያደርግላት ሁላችሁም ምኞታችሁን ግለጹላት። እኔ በበኩሌ ውዴ እህቴ አላህ እንኳን ለዛ በቃሽ። ያለ ሰው ፈጣሪ በህይወት ያለን ሰው ይፈትነዋል። በተለያየ አቅጣጫ የሰው ልጅ ሁሉም ይፈተናል። ላኪን ግን የፈተናዎቹ እንትን ይለያያሉ እንጂ የሰው ልጅ ሳይፈተን እዚች ምድር ላይ መቼም አያልፍም። እና በድጋሚ አሁንም እንኳን ደስ ያለሽ ነው የምለው። እንግዲህ ሁላችሁም እርግጠኛ ነኝ ትደሰቱበታላችሁ። ይህን ቪዲዮ አይቶ የማይደሰት ከሰይጣን በስተቀር ይኖራል ብዬ አላስብም። ሰይጣንም እንኳን አንዳንዴ እኮ እንደዚህ ይሆን ይሆን እንዴ አላውቅም። ብቻ ግን እኔ ውስጤ ላይ ያለ ስሜት በጣም የተለየ ነው። ያንን ቪዲዮ ባየሁበት አይኔ ይሄን በማየቴ አላህን አመሰግነዋለሁኝ። አልሐምዱሊላህ። ፈገግታሽን ያመሽ ያድርግልሽ ውድ እህቴ፣ ፈጣሪሽን አመስጋኝ ሁኚ። አላህ ነው ይህንን ነገር አምጥቶ ፈተናውን የሚያመጣብሽ አላህ ነው። ርዝቁንም በዚህ ሰበብ አድርጎ የከፈተልሽ እሱ አላህ ስብሃነ ወተዓላ ነውና ፈጣሪሽን አመስግኝ የኔ ውድ። ረጅም እድሜና ጤና ከቤተሰቦች ከልጅሽ ጋር ተመኝቻለሁኝ። እንደው ወላሂ ያ አላህ ሱብሃነላህ፣ ለሱ ምንም የሚሳነው ነገር የለም። ያው ስራም እንድተመቻቸላት ነው ያለው ነገር ማለት ነው። ቤትም የራሷ ቤት ተሰጥቷት እንደገና ደግሞ በመንግስት መስሪያ ቤት ውስጥ ሆና
أيوه.
ها؟ ما يشتغل عندك شبكة؟ ሰላም አለይኩም ወራህመቱላሂ ወበረካቱ። ጨለማ ነው፣ ጨለማ ነው። እና ያው አንዳንዶች እዚህ ጋር prank ነው ምናምን ስትሉ ስላየው ለመለስ ነው እንጂ መግባት አልፈለኩም። ለማንኛውም ቦታው እኛ ደርሰናል። ባስ ውስጥ ነው አሁን ያለሁት ማለት ነው። ስለዚህ prank አይደለም ማለት ነው። እና እንደሱም ሰርቼ አላውቅም። ሲጀመር ይደብራል። ብቻ መንግስት ትኩረት አድርጎ እንዲሰራ ጠይቁልን፣ ሀገራችን በሰላም እንዲያስገባን ማለት ነው። ስለዚህ እኛ አሁን ደርሰናል። ትንሽ ነው የቀረው ልንወርድ ስለሆነ። እና በጣም ብዙ የተያዘ ሰው አለ እዚህ ባስ ውስጥ እንደምትመለከቱት በጣም ብዙ ሰው ነው፣ ሴቶችም ጭምር ስላሉ መንግስት ትኩረት አድርጎ እንዲሰራ አድርጉ ማለት ነው። ወላሂ ነው የምላችሁና ከባድ ነው። ያው አሁን በባስ ወደ ትልቁ እስር ቤት እየወሰዱን ስለሆነ net ስለማላገኝ ቀጣይ ልንገራችሁ ብዬ ነው። ውጭ ላይ ያላችሁ፣ ኢትዮጵያ ያላችሁ ትኩረት አድርጋችሁ መንግስት ትኩረት እንዲሰጠው ብታደርጉ ወደ ሀገራችን እንገባለን ማለት ነው። በነገራችን ላይ ያው አንዳንዴ አሁን እዚህ ስትታሰሩ ምናምን መጨናነቅ አያስፈልግም። አባቴ ዘና እያላችሁ ቀደረላ ኸላስ። አይዋ። ጨለማ ነው፣ ጨለማ ስለሆነ ነው። አዎ ጨለማ ስለሆነ ነው። ይቅርታ እንግዲህ አሁን ማድረግ ያለባችሁ መንግስት ትኩረት አድርጎ እንዲሰራ አድርጉ። የምሬ ነው። እስር ቤተኛ ሀበሻ እኔ መያዜ ወላሂ ምንም አልመሰለኝም፣ ግን ብዙ ሀበሻዎች አሉ የሚሰቃዩ ብዙ ነገር ማለት ነው እንደምታውቁት ስለሆነ ጫና ብታደርጉ መንግስት ላይ የተሻለ ነው። እንግዲህ እንደምታዩት እዚህ ጋር ብቻ በጣም ብዙ ሰው አለ። ካሜራ ባዞርላችሁ ማለት ነው። ያው ህዝቡን ላለማሳየት ስለፈለግኩ እንጂ ባስ ውስጥ ነው ያለ ነው። ካሜራውን አላዞረውም ህዝብ እንዳይታይ ነው። ይሄ እንግዲህ እንደምታዩት ባሱ የነሱ ነው። ያው ታውቁታላችሁ። ብቻ አልሐምዱሊላህ በጣም ደስ ይላል። ጨለማ ስለሆነ ግን ይቅርታ ከጨለምኩባችሁ። ይታያል ይመስለኛል። መብራት አለ በረከት። Okay ምን አልሽ? አሚን አሚን አሚን። ተራዬ ደርሷል። አሁን ልንወርድ ነው፣ ልንወርድ ነው። ያው ትንሽ ላሳውቃችሁ ብዬ ነው። Net ካገኘው ልገባ እችላለሁ መልሼ። ግን ያው ሸሪያችን ስለሚቀማ አስቸጋሪ ነው። መኪናው ቁሟል። አሁን እንደምታዩት ቁመውና ቁርጥ ነው ዘንድሮ አባቴ፣ የሚቀር የለም። ዘንድሮ የሚቀር ያለ አይመስልም። ስታዩት ከፍቷል። ሞልቷል ሰው በቃ ውረዱ እያለ ነው። በቃ ሹርጣው መጣ። ለማንኛውም ደግሞ እዚህ እንዳይዘኝ። መጥቶብናል። በቃ ለማንኛውም ይመቻችሁ። ኸላስ ኸላስ፣ መንግስት ጋር ድርሱልን ባካችሁ፣ ባካችሁ፣ ባካችሁ። እና መልካም ጊዜ። በቃ ወይ ተመልሼ እገባለሁ። ከዛ ውጭ አማራጭ የለኝም ስለመጣ ማለት ነው። ቆይ እስኪ አንዴ ጠብቁኝ። ያላ በቃ እሺ፣ ደህና ሁኑ።